የዘንድሮ የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ ሆኗል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ውጤትን አስመልክቶ መግለጫ ሰጥቷል። በመግለጫቸውም በአጠቃላይ ከተፈተኑት 674,823 ተማሪዎች ውስጥ 36,409 ተማሪዎች የማለፊያ ውጤት ያመጡ መሆናቸውን ተናግረዋል። የተማሪዎች የማለፊያ ምጣኔ ከባለፈው ዓመት ጋር ሲነጻጸር 2.2% ማደጉንም አንስተዋል።
በ2014 ዓ.ም. በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበር። ዘንድሮ ያሳለፍነው 5.4% ነው። Meaning ባለፈው ዓመት ካሳለፍነው በ2.2% ወይም really strictly statistically ልስራው ካላችሁ 68% ጨምሯል ያሳለፍ። ዘንድሮ በ2016 ያለፈው 36,409 ተማሪ።
ከተፈታኞቹ ውስጥ 1221 ተማሪዎች ከ500 በላይ ውጤት ያስመዘገቡ ሲሆን 384 ሴቶችና 837 ወንዶች መሆናቸውን ጠቁመዋል። ከዚህም ከፍተኛ ውጤት በተፈጥሮ ሳይንስ 575 ሲመዘገብ በማህበራዊ ሳይንስ ደግሞ 538 ውጤት የተመዘገበ ሲሆን ይህ ውጤትም በአዲስ አበባ ከተማ በሴት ተማሪዎች የተመዘገበ ነው ተብሏል። ዘንድሮ ከፍተኛውን ውጤት ያመጣው አዲስ አበባ፣ ሀረሪና ኦሮሚያ በቅደም ተከተል ሲሆን አፋር ክልል ዝቅተኛ የማለፍ ምጣኔ ማስመዝገቡን ነው ሚኒስትሩ የተናገሩት።
ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538። ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ናቸው። 5.5 እጥፍ ጨምሯል።
የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ውጤት ከባለፈው ዓመት ውጤት ጋር ሲነጻጸር የተሻለ ውጤት የተመዘገበበት መሆኑን ያስረዱት ሚኒስትሩ አዳሪ ትምህርት ቤቶች፣ ኢንተርናሽናል ትምህርት ቤቶች፣ ኢትዮጵያ ኮሚኒቲ ትምህርት ቤቶችና መንግስታዊ ያልሆኑ ትምህርት ቤቶች ከፍተኛውን ውጤት አምጥተዋል ብለዋል። በተጨማሪም ከሀረሪ ክልል ውጪ ሀገር አቀፍ መልቀቂያ ፈተናውን ከሰጡ ትምህርት ቤቶች ውስጥ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም ተብሏል።
በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር ነው። የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። እነኚህ ለእኛ ከክልልም ትምህርት ቢሮ ሰዎች ጋር ስንነጋገር ይሄን የምናወጣው is exactly ምን ላይ focus እናርግ፣ አትኩሮት ሰጥተን መስራት ያለብን የት የት ትምህርት ቤቶች ናቸው የሚለውን ካሁኑ ለመለየትና ለማድረግ ነው። ጨርሻለሁ።
ዘንድሮ ሁሉም ክልሎች ባለፈው ዓመት ካሳለፉት ተማሪ የበለጠ ተማሪዎችን ማሳለፋቸውን የገለጹት ሚኒስትሩ ከኃላፊዎቹ ቁጥር ያነሰው የአማራ ክልል ብቻ ሲሆን በክልሉ ውጤት ያነሰው ደግሞ የተፈተኑ ተማሪዎች ቁጥር ከግማሽ በታች ስለነበር ነው ብለዋል። ክልሉ ለፈተና ካስቀመጣቸው ተማሪዎች ውስጥ 6.6% ተማሪዎች ያለፉ ሲሆን ይህ ውጤት ከባለፈው ዓመት ከተመዘገበው የተሻለ ነው ተብሏል። በ2016 ዓ.ም በጸጥታ ችግር ምክንያት የ12ኛ ክፍል መልቀቂያ ፈተና መውሰድ ላልቻሉ ተማሪዎች በተለይ ደግሞ በአማራ ክልል ለሚገኙ ተማሪዎች ሁለተኛ ዙር ፈተና ከመስከረም 13 እስከ መስከረም 15 ቀን 2017 ዓ.ም እንደሚሰጥ ተናግረዋል።
በ actual ቁጥር ያነሰው አንድ ክልል ነው፣ የአማራ ክልል። የአማራ ክልል ያነሰበት ምክንያት ደግሞ simply የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ ነው እንጂ በ rate ካየነው የአማራ ክልል actually ካስፈተናቸው ውስጥ ወደ 6.6% በማሳለፍ ውጤቱን ከፍ አድርጓል። አምና ከነበረው ወደ 4.1% ያሳለፈበት ዘንድሮ 6.6% አሳልፏል።
የ12ኛ ክፍል መልቀቂያ ፈተና የወሰዱ ተማሪዎች ከሌሊቱ 6 ሰዓት ጀምሮ በ website፣ በአጭር የጽሁፍ መልእክትና በቴሌግራም ውጤታቸውን መመልከት እንደሚችሉ ተጠቁሟል።